የወላይታ ብሔር የዘመን መለወጫ ጊፋታ በዓል በሶዶ ከተማ በድምቀት ተከበረ። የብሔሩ የዘንድሮ የዘመን መለወጫ በዓል ጊፋታ ለኢትዮጵያ አንድነትና ብልጽግና በሚል መሪ ቃል ነው ከመስከረም 14 ቀን ጀምሮ ሲከበር የቆየው። በዘንድሮ የጊፋታ በዓል ላይ ከሀገሪቱ ሁሉም ክልሎችና ሁለቱ ከተማ አስተዳደሮች የመጡ የልዑካን ቡድኖች ተሳታፊ ሆነዋል። በዓሉ በሶዶ ስቴዲየም ሲከበር በክብር እንግድነት የተገኙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የጊፋታ በዓል የወላይታ ብሔር ከአሮጌ ወደ አዲሱ ዓመት የሚሸጋገርበት ብቻ ሳይሆን የተጣላ የሚታረቅበትና ሰላም የሚወርድበት እሴት ያለው መሆኑን ጠቅሰዋል። ከዚህም ባሻገር በዓሉ ሲከበር በሀገሪቱ የተጀመረውን የመደመር ጉዞ ለማስቀጠል ቃል የሚገባበት ጭምር እንደሆነ ነው የገለጹት። የወላይታ ዞን አስተዳዳሪ አቶ ዳጋቶ ኩምቤ ለበዓሉ ታዳሚያን የእንኳን ደህና መጣችሁ ንግግር አድርገዋል። የዘንድሮን በዓል ከመላው የሀገሪቱ ሕዝቦች ጋር ማክበር ያስፈለገበት ብሔሩ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ያለውን ዘመን አይሽሬ ትስስር ለማሳየትና ለብሔሩ ሁሉም የኢትዮጵያ ክፍል መኖሪያው መሆኑን ለማሳየት ነው ብለዋል። ብሔሩ በኦሞ ሸለቆ ተፋሰስ መኖር ከጀመረ ጊዜ አንስቶ ጊፋታን ሲያከብር መቆየቱንና በዓለም አቀፍ ደረጃ በማይዳሰስ ቅርስነት እንዲመዘገብ ጥረት እየተደረገ እንዳለም ገልጸዋል። በበዓሉ የትግራይ፣ የአማራና የኦሮሚያ ብሔራዊ ክልሎች ተወካዮችም የመልካም ምኞት መልእክታቸውን ያስተላለፉ ሲሆን ለዞኑ አስተዳደርና ሕዝብ ምስጋና አቅርበዋል። የበዓሉ ታዳሚያን የወላይታ ብሔር መገለጫ የሆኑ ሴቶችን የጎበኙ ሲሆን የተለያዩ የኪነ ጥበብ ስራዎችም ቀርበዋል።